ቢስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። ረሱል ሰለላሁ ዐለይሂ ወሰለም ሁላችሁም እንደምታውቁት ጠንካራ ሰሃቦች አሏቸው። ከነዚያ መካከል 10ሩ ጀነት የተመሰከረላቸው ናቸው። እነዚህ ሰሃቦች ህይወት ታሪካቸው፣ እያንዳንዱ ተግባራቸው ለሙስሊሙ ህብረተሰብ ህይወት ህልውና እንደሆነና አርአያዎቻችን እንደሆኑ ሁላችንም እናውቃለንና ሁላችንም እነዚህ ሰሃቦች የህይወት ታሪካቸው ምንድን ነው፣ በምን ምክንያት ሰለሙ፣ እነማን ናቸው የሚለውን ልናውቅ ግድ ይለናል ማለት ነው። እናም እኔ እንደ ማንኛውም የሙስሊም ህብረተሰብ ራሴን ስፈትሽ እነዚህ ጀነት የተመሰከረላቸው ሰዎች ስማቸው ማን ነው፣ እንዴት ሰለሙ የሚለውን ራሴን የምፈትሽበት ቪዲዮ ሰርቻለሁኝ፣ ስለ ዘጠኙ ጀነት ስለተመሰከረላቸው ማለት ነው። ዛሬ ደግሞ 10ኛውን ጀነት ስለተመሰከረለት ሰሃቢ ነው ቪዲዮ የምሰራው። ኢንሻአላህ እስከ መጨረሻው ትከታተሉታላችሁ ብዬ ተስፋ አደርጋለሁኝ። ዛሬ ይዤላችሁ የመጣሁት የመጨረሻውና 10ኛው ጀነት የተመሰከረለት ሰሃቢ ሰዒድ እብኑ ዘይድ እብኑ አምር እብን ኑፈይል ሲባል ከበኑ ተይም የወጣ ነው። ቁረሽይ ነው። መካን የተወለደው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እሱ አራተኛው ቅድመ አያቱ ላይ፣ ነቢያችን ዐለይሂ ሰላቱ ወሰላም ደግሞ አምስተኛው ቅድመ አያታቸው ላይ የስጋ ዝምድና ትስስር እንዳላቸው የሚነገር ነው። ሰዒድ ብኑ ዘይድ ከበኑ ተይም ነው የወጣው። ሰዒድ ብኑ ዘይድ ረሱል ሰለላሁ ዐለይሂ ወሰለም ጋር ከበድር ዘመቻ ውጭ ያሉትን ሁሉንም ዘመቻዎች እንደተካፈለ መልካም ሰው እንደሆነ ነው የሚነገርለት። ሰዒድ እብኑ ዘይድ ሚስቱ ፋጡመት ብንት አልኸጣብ የዑመር እብን አልኸጣብ እህት ነች። ሰዒድ ብኑ ዘይድ አባቱና የዑመር አባት ወንድምና ወንድም እንደሆኑ ይነገራል። ወይም የሰዒድ ብኑ ዘይድ አባቱ የዑመር ኢብን ኸጣብ አጎት እንደሆነ ነው የሚነገረው ማለት ነው። ሰዒድ ብኑ ዘይድ ታስታውሱ ከሆነ ዑመር ኢብን ኸጣብ በምን ምክንያት እንደሰለመ ሁላችሁም ታውቃላችሁ። ሱረቱ ጣሃ፣ በሱረቱ ጣሃ ምክንያት ነው የሰለመው ማለት ነው። እና የሰለመበት ምክንያት ምንድን ነው? ዑመር ያው አደገኛ እና ኃይለኛ ነበረ። ነቢያችን አለይሂ ሰላቱ ወሰላምን ለመግደል ከቤቱ ወጥቶ ሰይፉን ይዞ ሲሄድ አንድ በድብቅ የሰለመ ሶሃቢ ነበርና መንገድ ላይ ሲያገኘው ወዴት እየሄድክ ነው ያ ዑመር ሲለው ነብዩን ሰለላሁ ዐለይሂ ወሰለምን ለመግደል እንደፈለገ ሲነግረው ረሱልን ሰለላሁ ዐለይሂ ወሰለም ጋር እንዲሄድ ስለፈለገ ያ ሶሃቢ ምንድነው ያደረገው? አንተ ሙሐመድ ጋር ከመሄድ በፊት የራስህ እህት እኮ እስልምናን ተቀብላለች ብሎ ሲነግረው ዑመር ረዲየላሁ ዐንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም ከመሄዱ በፊት ወደ ፋጡመቱል ብንት አልኸጣብ ቤት ሲሄድ በነበረበት ወቅት፣ ሱረቱ ጣሃ ሲቀራ በነበረበት ወቅት ይሄ ታላቅ ሰሃቢ፣ 10ኛው ጀነት የተመሰከረለት ሰሃቢ ሰዒድ ብን ዘይድ በቤት ነበረ። ሰዒድ ብን ዘይድ እና ፋጡመቱ ብንት አልኸጣብ የዑመር ብን ኸጣብ እህት መውላ ነበራቸው። በስራቸው የሚኖር አንድ ሰው ነበረ፣ ያኒ ሰራተኛቸው እንደማለት ነው። እና እሱ ስለ ቁርአን ያውቃል። ሰዒድ ብኑ ዘይድ እና ፋጡመቱ ብንት ኸጣብ ስለ ቁርአን አያውቁ ነበርና እያስተማራቸው ነበር። ዑመር መሆኑን ሲያውቅ ተነስቶ ተደበቀ። የሁላችሁም ታውቁታላችሁ በዑመርና በፋጡመቱል ብንት አልኸጣብ በሰዒድ ብኑ ዘይድ መካከል የነበረውን ግጭት፣ ድብድብ። ከዛም በኋላ ዑመር ብን ኸጣብ ሱረቱ ጣሃ ሲቀራ ስለሰማ ቁርአን ሲቀራ ሰምቻለሁ፣ ድምፅ ሰምቻለሁ፣ ያ ድምፅ ምንድን ነው ሲላት ፋጡመቱ ብንት አልኸጣብ ቁርአን እንደሆነ የአላህ ቃል እንደሆነ የነገሩት ይሄ 10ኛው ጀነት የተመሰከረለት ሰሃቢ ሰዒድ ብኑ ዘይድ ነው። ቁርአንን እንዲቀራ ውዱ አድርግና ቅራ፣ አንተ ነጃሳ ነህ ምናምን ስትለው እንደነበር ታስታውሳላችሁ። ፋጡማ ብንት አልኸጣብ ማለት ነው። ዑመርም አላሁ ሱብሓነሁ ወተዓላ ልቡን ሸርህ አደረገለት። ሱረቱ ጣሃን እንዲነበብለት በማድረግ ወይም በማንበብ ወደ እስልምና ገብቷል ማለት ነው። ዑመር ብን ኸጣብ ወደ እስልምና ከመግባቱ በፊት ነው ሰዒድ ብኑ ዘይድ እስልምናን የተቀበለው። ሰዒድ ብኑ ዘይድ ምን ሳቢቂነ አወሊነ ተብሎ የሚነገርለት ነው። ረሱላችን አለይሂ ሰላቱ ወሰላም ወደ ዳሩል አርቀም ከመግባታቸው በፊት ነው እስልምናን የተቀበለው ማለት ሰዒድ ብን ዘይድ እና ምን ሳቢቂነ አወሊን ወይም የመጀመሪያዎቹ ሙስሊሞች ናቸው። ረሱል አለይሂ ሰላቱ ወሰላም ወደ ዳሩል አርቀም ከመግባታቸው በፊት ምናልባትም ሙስሊሞች እስከ 30 ምናምን ናቸው ይባላል። በዳሩል አርቀም በነበሩ ጊዜ ረሱል አለይሂ ሰላቱ ወሰላም ሙስሊሞች ወይም ዑመር ረዲየላሁ ዐንሁ ሲሰልም 39 ናቸው ይባል ነበር። ዑመር ነው 40ኛ ያደረጋቸው ማለት ነው። እና ሰዒድ ብኑ ዘይድ ይህንን ታሪክ የያዘ ታላቅ ሰሃቢ ነው ማለት ነው። እንደሚታወቀው ያው የዑመርን ታሪክ ሰምታችኋል ሁላችሁም ብዬ ገምታለሁኝና ዑመር ረጅም ነው፣ በኒ ተይሞች ረጃጅሞች ናቸው ይባላል እና ሰዒድ ብን ዘይድ ጸይም ረጅም እንደነበረ ነው የሚነገረው። ዑመር ብን ኸጣብ ከመርዘሙ የተነሳ በሰዎች መካከል ሲሄድ እሱ ፈረስ ላይ ቁጭ ብሎ ከላይ የሚታይ ሁሉ ይመስል ነበር ከመርዘሙ የተነሳ ማለት ነው። እስከ 3 ሜትር ድረስ ይረዝሙ እንደነበረ ነው የሚነገርላቸው ማለት ነው። በኒ ተይሞች በጣም ረጃጅሞች ናቸው ማለት ነው። ሰዒድ ብኑ ዘይድ ታሪኩ ልክ እንደነ ዑመር፣ እንደነ አባበክር፣ እንደነ ዙበይር፣ እንደነ ጠልሃ ሁሉ ወይም እንደነ አብዱራህማን ኢብን አውፍ ሁሉ ገኖ አልወጣም። የሰዒድ ብኑ ዘይድ ሲራ ገኖ ከመውጣቱ ባሻገር የአባቱ ታሪክ፣ የአባቱ ሲራ፣ የአባቱ ማንነት ገኖ ነው የወጣው። የሰዒድ ብኑ ዘይድ አባት ዘይድ ብኑ አምር ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት፣ ከነቢዩ ዓለይሂ ሰላቱ ወሰላም ነብይነት በፊት ሙስሊም የሆነ ሰው ነበር። ልብ በሉ፣ እዚህ ጋር ሙስሊም የሆነ ስላችሁ አላህ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላምን ወህይ ልኮ እስልምናን አስተምር፣ የነቢያቶችን እምነት ለህብረተሰቡ አድርስ ከማለታቸው በፊት ሙስሊም የሆነ ሰው ነበር። እንዴት ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይኖር የሰውዬ ሙስሊም ነው የሚባለው ከተባለ፣ እዚህ ጋር ልብ ልትሉ የሚገባው ነገር በተለይም ከሃዲያኖች ማለት ነው፣ ካፊሮች፣ ክርስቲያኖች፣ ሌሎችም ሙስሊም የሚለው ነገር ከነብዩ ሰለላሁ ዐለይሂ ወሰለም ጋር፣ ከነብዩ ሙሐመድ ጋር የሚያያዝ ይመስላቸዋል። ነገር ግን ይህ ፈጽሞ የተሳሳተ ነው። ሙስሊም የሚለው ነገር ምንድነው? አንድ ሰው አምላካችን አላህ ሱብሓነሁ ወተዓላ በመኖሩ ካመነ፣ በመኖሩ ካመነ ማለት በነቢያቶቹ ጠሪቅ ምክንያት ወይም በነቢያቶች አማካኝነት ነቢያቶችን ከአምላክ አላህ ሱብሓነሁ ወተዓላ መላካቸውን ካመነ፣ በአምላክ መኖሩን ካመነ፣ ታዛዥ ከሆነ ያ ሙስሊም ነው የሚባለው። ታዛዥ፣ ሙስሊም ማለት ታዛዥ ማለት ነው። ስለዚህ ዘይድ እብን አምር እብን ኑፈይል ነብዩ ዓለይሂ ሰላቱ ወሰላም ነብይ ከመሆናቸው በፊት ሙስሊም ሆኖ የኖረ ነበር ማለት ነው። እና እዚሁ አጋጣሚ ከከሃዲያኖቹን ባሻገር ሙስሊሙ ህብረተሰብ ምናልባትም የመረጃ እጥረት ኖሮት ሙስሊም የሚለው ነገር ከነብዩ ዓለይሂ ሰላቱ ወሰላም ጋር ብቻ ያስተሳስራሉ። ይሄ ነገር ስህተት ነው። ሙስሊም የሚለው ነገር ከነብዩ ዓለይሂ ሰላቱ ወሰላም ጋር ብቻ አይደለም የሚተሳሰረው። ማንኛውም በአምላካችን አላሁ ሱብሓነሁ ወተዓላ መኖር፣ አምላካችን አላሁ ሱብሓነሁ ወተዓላ በላካቸው ነብዮች ያመነ፣ በነቢያቶቹ ጋር ከነቢያቶች ስር ሆኖ በነቢያቶች ጋር ሲተዳደር የኖረ ሁሉ ሙስሊም ነው። ለምሳሌ ኢየሱስ ክርስቶስ 12 ደቀ መዛሙርቶች እንዳሉት ይነገራል። ኢየሱስ ክርስቶስ ራሱ ሙስሊም ነው። ምክንያቱም አምላካችን አላሁ ሱብሓነሁ ወተዓላ ይታዘዝ ስለነበረ ወይም በእሱ አምነው የነበሩ እነዛ ደቀ መዛሙርቶች፣ ሲከተሉት የነበሩ እነዛ ደቀ መዛሙርቶች ሙስሊሞች ናቸው። እነዛ ሐዋርያት ወይም ደቀ መዛሙርት የሚባሉት ማለት ነው። እነዛ ሙስሊሞች ናቸው። ለምሳሌ ሙሴ ወይም ሙሳ ዓለይሂ ሰላም እስራኤላውያኖችን ከግብፅ አውጥቷል። ከፈርዖን ይዞ ወደ እስራኤል ይዞ ሄዷል። እስራኤላውያኖች ሙሴን ይከተሉ ነበር ይባላል። እነዛ እስራኤላውያኖች ሙስሊሞች ናቸው። በሙሳ ነብይነት እስከመሰከሩ ድረስ፣ ሙሳ ከአምላክ መላኩን እስከተቀበሉ ድረስ፣ ሙሳን እስከታዘዙ ድረስ ሙሳ ሙስሊም ነው። እነዛ እስራኤላውያኖቹ ሙስሊሞች ናቸው። ሙስሊም ማለት ለአምላክ መታዘዝ ነው ማለት ነው። ስለዚህ በሙሴም ስር፣ በዳዊትም ስር ይሁን፣ በሰለሞንም ስር ይሁኑ፣ በማንኛውም ነቢያት ስር የነበሩ ህዝቦች በነዛ ነቢያቶች መላክ ካመኑ እነዛ ሙስሊሞች ናቸው ማለት ነው። ይሄን ያልኩት ምንድነው? የአስረኛው ጀነት የተመሰከረለት ሰዒድ ብኑ ዘይድ፣ አባቱ ዘይድ ብኑ አምር ብኑ ኑፈይል ነቢያችን ዓለይሂ ሰላቱ ወሰላም ነብይነታቸውን ከመላካቸው በፊት ሙስሊም ነው። ይሄ የሆነው ምንድነው? በአረቡ ምድር፣ በአረቡ ዓለም አረቦች በእጃቸው ለሚሰሩት ነገሮች፣ በገንዘቦቻቸው ለሚገዟቸው ቅርጻ ቅርጾች ሲሰግዱ ያያሉ። የሰው ልጅ ደግሞ ህሊና የሚባል ነገር ተሰጥቶታል። እነዚህ ሰዎች ዘይድ ብኑ አምርም ሆነ ሌሎችም ሰዎች ቤተሰቦቻቸውን፣ ቅድመ አያቶቻቸውን፣ አያቶቻቸውን፣ አባቶቻቸውን ሲያዩ እንዴት ነው እናንተ ለገንዘቦቻችሁ ለገዛችኋቸው ነገር የምታጎበድዱት፣ የምትሰግዱት? እነዚህ ነገሮች አይሰሙም አይለሙም፣ እንዴት እነዚህን አምላክ አድርጋችሁ ትይዛላችሁ? እያሉ ይወቅሱ ነበር። እንዲያውም ከአንድ ከዘይድ ብኑ አምር ጋር አንድ የሆነ የአረባዊ የመካ ቁረይሺ የሆነ ሰው፣ እሱና ሌሎች ወደ አምስት ሰዎች ናቸው። ያው ስማቸው በደንብ አላስታውሰውም አሁንና ስለ ሃይማኖት ፍለጋ ወጡ ይባላል፣ ከመካ ማለት ነው። ሃይማኖት ፍለጋ ከወጡ በኋላ እንደሚታወቀው በአረቡ ዓለም በተለይም በመካ ቁረይሾች ዘንድ በንግድ በጣም የሰለጠነው ነበርና ወደ ተለያየ ሀገር ንግድ ይሄዳሉ። ወደ ሶሪያ፣ ወደ ኢራቅ፣ ወደ ፋሪስ የሚባለው እስከ ባይዛንታይን ድረስ ለንግድ ይሄዱ ነበር። እና ዘይድ እብን አምር ረሂመሁላህ ረሕመተን ዋሲዓን ስለ ክርስትናና ስለ አይሁድ አጠና፣ ጠየቀ። በቃ ክርስትናንም ሆነ አይሁድንም ካየ በኋላ ይህንን ሃይማኖት አድርጌ አልይዝም አለ። መካ ቁረይሾች የሚያደርጉትን ጣዖትን እየገዙ ጣዖትን እየሰሩ የሚያልኩትን ይህንም አልፈልግም አለ። ስለዚህ ትክክለኛ አምላክ ሊመለክ የሚገባው ሃይማኖት ያስፈልገኛል አለ። ከሱ ጋር የወጡት ጓደኞቹ የተለያየ ሃይማኖት ፍለጋ ሄዱ። እንዲያውም አንዱ ወደ ባይዛንታይን ሄዶ፣ ቁረይሽይ ነው፣ መካ ነው ተወልዶ ያደገው፣ መካዊ ነው። ባይዛንታይኖች ጋር ሄዶ ክርስቲያን ሆኖ እዛው ክርስቲያን ሴት አግብቶ ልጅ ወልዶ እንደኖረ ሁሉ ይነገርለታል። ይሄ ሆነው ምንድን ነው? አንዳንድ አእምሯቸው በሳል የሆኑ መካውያኖች፣ ቁረይሻውያኖች ቤተሰቦቻቸው ያደርጉት የነበረውን የጣዖት ትዕይንት ሲያዩ ሕሊናቸው ስላልተቀበለላቸው ስለ ሃይማኖት ማጣራት የፈለጉ ሰዎች ናቸው እንደዚህ ያደረጉት ማለት ነው። እና ዘይድ ብን አምር ረዲየላሁ አንሁ፣ ማን ነው ረሂመሁላህ፣ መካ ከአባ ጋር ይጠጋና ግድግዳው ጋር ቁጭ ብሎ እናንተ የመካ ቁረይሾች ሆይ፣ እናንተ እንዴት ይሄንን ጣዖት በገንዘቦቻችሁ ገዝታችሁ በእጃችሁ ሰርታችሁ የማይሰማ፣ የማይናገር፣ የማያይ እንዴት አምላክ አድርጋችሁ ትይዛላችሁ? እንዴት ይሄ አምላክ በዚህ ባህሪ ሊገለጽ ይችላል? ይል ነበር። እናም ደግሞ እርድ አርደው ለስጋ ምግብነት የሚያሉትን ነገር እንዴት የፈጣሪ ስም ያልተጠራበትን ነገር አርዳችሁ ትበላላችሁ? በማለት ይወቅስ እንደነበረ ታሪኩ ይነገራል ማለት ነው። እና የአእምሮ ባለቤት፣ አእምሮ በሳል የሆነ ሰው ነበር ማለት ነው። እና ዘይድ እብኑ አምር የሰዓድ እብኑ ዘይድ አባት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ሙስሊም የነበረው ሰው። ስለዚህ ስለ ሃይማኖት search ባደረገበት፣ research ባደረገበት ወይም ስለ ሃይማኖት ጥናት ባደረገበት ምክንያት ወደ አብርሃም አምላክ፣ የ Abrahamic አምላክ ወይም Abrahamic religion ወይም የአብርሃም አምላክ ወይም የነቢዩ ኢብራሂም ዓለይሂ ሰላቱ ወሰላም መንገድ የሚባለው ላይ ነው የቀረው ማለት ነው። ከመካ ቁረይሾች ጣዖት እምነት ወጣ። አይሁድንም ጥናት አደረገ፣ አልፈልግም አለ። ክርስትናንም ጥናት አደረገ፣ አልፈልግም አለ። እዚህ ጋር ልብ የሚባለው ነገር ምንድነው? በአረቡ ዓለም በዚህ በ Middle East፣ በመካከለኛው ምስራቅ የነብያቶች ሃይማኖት እንዳለና ሲወርድ ሲዋረድ በትውፊት ደረጃ ነቢያቶች እንደነበሩ፣ ሃይማኖታቸው እንዲህ እንዲህ ነው እየተባለ ይነገር ነበር። ስለዚህ search ባደረገበት አጋጣሚ የአብርሃም እምነት እንዳለ ነው እንግዲህ እሱ ጥናቱን ያገኘው ማለት ነው። ስለዚህ ሁሉንም ሃይማኖት አልፈልግም ብሎ እኔ በአብርሃም ሃይማኖት ነው መቆየት የምፈልገው፣ እኔ በአብርሃም መንገድ በነቢያቶች መንገድ ነው መከተል የምፈልገው በማለት ከአብርሃም ቤተሰብ ከእስማኤል ዝርያ ነቢይ እንደሚመጣ እንደሚናገር ነው በጊዜው የነበሩ የመካ ቁረይሾች ለረሱል ዓለይሂ ሰላቱ ወሰላም ታሪኩን ሲነግሯቸው የነበረውና እንዲህ የሚል ነበር አሉ ዘይድ ብን አምር ብን ኑፈይል ረሂመሁላህ ረህመተን ዋሲአን፣ እኔ ሳልሞት ከእስማኤል ዘር የሚላከው ነብይ ቢኖር እሱን እከተለው ነበረ፣ ልጆቼም እሱን እንዲከተሉ ፍላጎት አለኝ እያለ ይናገር እንደነበረ፣ እኔ ከሞትኩኝ በኋላ ከእስማኤል ዘር የሚወጣው ነብይ ከመጣ ሰላም በሉልኝ እያለ በአካባቢው ለነበሩ ሰዎች ይናገር ነበር። እነዛ ከዘይድ ብን አምር አንደበት ነብዩን ሲመጣ ሰላም በሉልኝ ያለውን መልእክት ሳይሞቱ፣ እነዛ ሰዎች ሳይሞቱ ነብያችን ዓለይሂ ሰላቱ ወሰላም ነብይነታቸው ተረጋግጦ ነብይ ሲሆኑ አምጥተው ለረሱል ሰለላሁ ዐለይሂ ወሰለም ይሄን መልእክት ተናግረዋል። እንደውም አንዱ ካልተሳሳትኩኝ አምር የሚባል ሰው ነበረ። እሱ ሰውዬ ነው እንደውም ለነቢያችን ሰለላሁ ዐለይሂ ወሰለም አምጥቶ እንደዚህ ዘይድ ብኑ አምር እኔ ከሞቱ በኋላ ለሚመጣው ነቢይ ሰላምታ አድርሱልኝ ብሏል ብሎ የተናገረው ማለት ነው። ዘይድ ብን አምር እብን ኑፈይል የሰዓድ ብን ዘይድ አባት ማለት ነው። በሚኖሩበት ጊዜ ያው እንደምታውቁት እስልምና ከመጣ በኋላ ያስቀረው ጎጂ ባህል የአረቡ ዓለም ይደረግ የነበረው በጣም ጸያፍ ነገር ሴት ልጆቻቸውን ከነ ህይወታቸው ይቀብሩ ነበረ። የሚቀብሩት በሁለት ምክንያት ነው። አንደኛው ምክንያት ስታድግ እፍረትን ውርደትን ታመጣብናለች በማለት ሲሆን፣ ሁለተኛው ምክንያት ደግሞ የኢኮኖሚን ታናጋለች፣ ስታድግ ያው የምትበላው ነገር ቤት ያለውን እርዝቅ ምናምን ስለምትበላ ኢኮኖሚ ታናጋለች ብለው የተወለደችን ህፃን ልጅ እያለቀሰች፣ ህፃን ልጅ በእቅፍ ውስጥ ያለችን ሳታሳሳቸው ወስደው ይቀብሩ ነበር። ይህ የአእምሮ ባለቤት፣ በሳል አእምሮ ባለቤት የሆነው ዘይድ ብኑ አምር ኢብን ኑፈይል የሰዓድ ብኑ ዘይድ አባት እችን ህፃን ልጅ ለምን ትገላላችሁ? እናንተ ፈጣሪ የሌላችሁ፣ እናንተ ፈጣሪን የማትፈሩ፣ እናንተ አላህን የማትፈሩ እያለ እነዛን ሴት ህፃናቶች አትቅበሩ እያለ ያሳድግ ነበር። አስባችሁታል? ምን ያክል በየዘመናቱ አምላካችን አላሁ ሱብሃነሁ ወተዓላ ከነብይ ውጪ ሳሌህ ሰውን ይልካል። ሳሌህ ሰው ብሎ ማለት አእምሮን የሚያሰራ ወይም በሳል አእምሮ ባለቤት የሆነ ሰው ነው። እና እነዛን ሴቶች ልጆች አሳድጎ ሲያድጉ ለቤተሰቦቻቸው የምትበላውን የምትጠጣውን አብልቼ አጠጥቼ አሳድጌልሃለሁ መውሰድ ትችላለህ የሚል ታላቅ ሰው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ስለሱ ታሪክ ሲነገር አላህ ይርሐመው ማለት ይቻላል ወይ ሲባሉ አላህ ይርሐመው ማለት ይቻላል፣ ረሒመሁላህ ረህመተን ዋሲዓ፣ አላህ የግፍር ለማለት ይቻላል ብለዋል። ምክንያቱም ሙስሊም ነው፣ ምክንያቱም በአብርሃም መንገድ ነው ብለዋል።
እንደውም እንደዚህ ብሏል። አንድ በጣም የሚገርም ንግግር ነው የተናገሩት ረሱል عليه الصلاة والسلام። የሰዒድ እብኑ ዘይድ አባት ዘይድ እብኑ አምር እብን ኑፈይል يوم القيامة አንድ ኡማ ሆኖ ይነሳል ብለዋል። አንድ ኡማ ሆኖ ይነሳል። አስባችሁታል? ኡማ ሆኖ የሚነሳው እነዛን ቤተሰቦቻቸው ሊቀብሯቸው የነበሩ ህጻናቶች አትቅበሩ እያለ ሲያሳድግ ስለነበረ ነው። ኡማ ሆኖ የሚነሳው ጣዖትን አምላክ አላመልክም፣ አይሁድነትንም አላመልክም፣ ክርስትናንም አላመልክም በማለት በአብርሃም መንገድ ላይ ስለነበረ ነው። እና ሰዒድ እብኑ ዘይድ የእሱ ታሪክና የአባቱ ታሪክ ይህን ይመስላል። አምላካችን አላሁ ስብሐነሁ ወተዓላ ደግሞ ታላቅ አምላክ ነው። የዘይድ እብኑ አምር እብኑ ኑፈይል መልካምነትን በማየት ልጁን ሰዒድ እብኑ ዘይድ የረሱል ሰለላሁ ዐለይሂ ወሰለም ተከታይ በማድረግ እንዲያውም ጀነትን የተመሰከረለት ሰው ነው የሆነው። በህይወት ዘመኑ እያለ ጀነትን ተመሰከረለት ሰዒድ እብኑ ዘይድ። አባቱ መልካም ሰው ነው። የአባቱ መልካምነት አላሁ ሱብሓነሁ ወተዓላ ለልጁም አድርጎለታል ማለት ነው። 10ሩ ጀነት የተመሰከረላቸው ሰሃቦች ስማቸው እንዴት እንደሰለሙ እስከ 10 ያቀረቡት ይህን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቪዲዮን ከወደዳችሁት like፣ share እና subscribe አድርጋችሁ ብታበረታቱኝ አሪፍ ነው። ሰላሙ አለይኩም በድጋሚ።